ወጣሽ ከዚህ። እሺ፣ የት ነው የምትሄጂው?
እኔ በቃ ከአንዱ ሀገር ከፈለኩት ሀገር ብን ብዬ እሄዳለሁ። ከፈለኩ ቤተሰቦች ጋር፣ ከፈለኩት ኻላስ በቃ።
ብዙ ነገር እኮ የሚጠበቅብሽ ልጅ እኮ ነሽ።
No ጆ፣ ጆ፣ በእናትህ አንተ በእኔ ቦታ ላይ ብትሆን እኔ በቃ ኻላስ ከአሁን በኋላ ለዚህም ነው የምልህ ከዚህ ከምትኖርበት ከምንኖርበት ቤት እኔን አታገኘኝም ማለት ነው።
አንቺ እውነት።
ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ይህንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እንድታደርጉኝ በአክብሮት እጠይቃለሁ። እንደዛም ደግሞ ቤት የመታችሁ ለምታበረታቱኝ ወዳችሁ ፈቅዳችሁ ክበሩልኝ። ከዚህ በመቀጠል ወደ መጣሁበት ቪዲዮ ሴት የልጅ ቶፊቅና ማሪና እና ባለቤቱ በጣም አስገራሚ ነገር ነው እያየ ነው ያለ ነው። ተመልሶ prank ነው ካላሉም በስተቀር እውነት በጣም ያሳፍራልም በጣም ያሳዝናልም ማለት ነው። እና እውነት ፍቅርም ሆነ ትዳርም እንዲህ ከሆነ በአፍንጫ ይወጣ ማለት ነው። በእርግጥ እኔ በማሪናና በቶፊቅ በሶፊ አላዝንም፣ በማሪናና በሶፊ አላዝንም። ለምን ብባል ማሪና የምታውቀው ታሪክ አልነበረም። ይሄ ነገር ሲደረግ ሶፊ ምንም ነገር የምታውቀው ነገር አልነበረም። ይህን ሁሉ ያደረገ አጭርና ግልጽ፣ ይሄ ሁሉ ብጥብጥ፣ ይሄ ሁሉ ህይወቱን እንድመሳቀል ህይወቱ ምስቅልቅል እንድል ያደረገ ራሱ ልጅ ቶፊቅ ነው። ይሄ ግን ጥሩ ነው ብዬ አላስብም ማለት ነው። ልጅ ቶፊቅ በእርግጥ አንተ በ prank የታወክነ ብዙ ብዙ ነገር ታደርጋለህ፣ ብዙ ብዙ ነገር ማለት ነው። ይሄ ደግሞ ለአንተ ለወደፊት ህይወት ለትዳር አጋር ወይ ደግሞ ለፍቅረኛም ለሚቀርቡ እየፈሩ ነው የሚኖሩ እንጂ ታምኖ ይኖራሉ ብዬ አላስብም ለአንተ ማለት ነው። ምክንያቱም እዚህ ጋር የራስህ ህይወት አለች፣ የራስህ ሚስት ወይ ፍቅረኛ ካለች ብዙ መስዋዕት የከፈለችልህ ስደት ላይ ብዙ ፈተና አብራችሁ እንዳሳለፋችሁ ስታወሩ ሰምቻለሁ መቼም ማለት ነው። እሷ እያለች ሌላ ሴት መነቀስን ምን አመጣው? ተነቀስ ካደረክ ደግሞ ጥፋትን አምነ ሁሉ ነገር ማጥፋትን እያወክ ከተለያዩ ሴቶች ጋር ቪዲዮ ስሰራ ብዙ ነገር ስታረግ act ስታረግ ምን ስታረግ እቺ ልጅ አልደበራትም። ምክንያቱም ስራና ስራ ነው የምንተዳደርበት ስራ ነው ብር የምናገኝበት ምናምን ብላ ራሷን አሳምና መታ አንተ ጋር ኑሮ ጀመረች ከስደት መልስ ማለት ነው። ስትቀበላት ጥሩ አቀባበል ላይ ያደረግከው እኛም አይተናል፣ ወደናል፣ አክብረናል ማለት ነው። በጣም ጥሩ ስታደርግ ጥሩ አደረግክ እንላለን። እንዲህ ደግሞ ሴት ልጅ ስትጎዳ ሳይኔ ማለፍን አልችልም ማለት ነው። በእርግጥ ሶፊም በሆነ ሰዓት ተጣልተናል፣ እኔና እሱ ልንለያይ ነው እንዲህ ልንሆን ነው ምናምን ብለሽ በጣም ብዙ ነገር ተናግረሽ ነበር። አንዳንዴ በ prank አድርጋችሁ የምትናገራችሁ ነገር ህይወታችሁ ላይ ቁማር ሆኖ ነው የሚቀረው። ያንን ለዩቱብሽ ለማሳደጊያ ብለሽ የተናገርሽው ቃላት ዛሬ ይኸው እየተፈተሽና ደምን ባያለቀሽበት ነው ያለሽው ማለት ነውና ስለዚህ ፈልፈላ አትበሉ በራሳችሁ ህይወት ማለት ነው። ስቀጥል ልጅ ቶፊቅ ያንን ሁሉ ጥፋት አጥፍተ የሰው ሚስት ታቶ መነቀስ ሳንስ መተ እሷን ካለበት ቦታ ማረጋጋት እየቻልክ አንተ ግን ምንም ስላልመሰለ ይመስለኛል። እኔ አላቅም ምን አይነት ልብ እንዳለ እዛ ጋር ምን እንዳጋጠመም አላቅም። በእርግጥ መፍረድ አልችልም። ይህንን ሁሉ ጊዜ እሷ ታግሳ ይህንን ሁሉ አይታ ንጹሕ ልብ አላት ብዬ ነው የማስበው። ትዕግስተኛ ሆና ይህንን ሁሉ ቀን ጠበቀች። ታቅሟ በላይ ሲሆን ቤቱን ለቃለ ሄደች ማለት ነው። አሁንስ እንዴት ነው መመለስ የምችለው? መተራሱ ብታስተካከል እቺ ልጅ prank ባይሆንም ራሱ እውነተኛ ታሪክ ራሱ ቢሆን ከቤት ከወጣች ሴት ልጅ ወደ ቤት ብትመለስም የድሮ ፍቅር ይኖራታል ብዬ አላስብም ማለት ነው፣ እንደ ራሴ ማለት ነው። እና ውዶቼ አንዳንዴ ወንዶችም ሆናችሁ ሴቶችም በህይወታችሁ በትዳራችሁ በተለያየ ነገር ላይ ቁማር ባትጫወቱ፣ በተለይ ለኢትዮ ብር እያላችሁ ለተለያየ ነገር እያላችሁ ለቁና እያላችሁ ዩቱባችን ቀዘቀዘ ብላችሁ ህይወት ታሪካችሁ ሚዲያ ላይ የምታሰጡ ቤተሰቦቻችን፣ የዩቱብ ተመልካቾቻችን በተለይ ደግሞ እንደነ ቶፊቅ አይነቱ ነገ ዋጋ የሚያስከፍለ ነገር ነው እያደረክ ያለኸው ማለት ነው። ዛሬ እቺ ልጅ ብትሄድ ሌላ ልታፈቅርም ከሌላ ጋራም ልትኖር ትችላለህ። ምክንያቱም ልብ ያሌላ ሴት መተት አንተ ጋራ መቀጠል ትችላለች ማለት ነው። ነገር ግን ይሄ ደግሞ ለአንተም ጥሩ አይደለም፣ ለዛ ለምትቀርብ ሴትም ጥሩ አስተሳሰብም አላት ብዬ አላስብም። ይሄንን እያወቀች የምትቀርብ ሴት ከዚህ በኋላ ወደ ህይወት የምትመጣ ሴት በሙሉ ተስፋ ትኖራለች ብዬ አላቅም፣ እንዳንተ ቁማርተኛ ካልሆነች በስተቀር ማለት ነው። እና ሶፊን ባትገፋት፣ ሶፊን ባትጎዳት፣ በዚህ ሰዓት እንደዚህ አይነት የተረጋጋች ሴት ትገኛለች ብዬ አላስብም። እንዲህ ስል ደግሞ የተረጋጋች የእግዚአብሔር ፈራ ያደረባቸው ሴቶች አሉ። ሶፊ ግን በጣም ትዕግስተኛ የተረጋጋች ልጅ ትመስለኛለች፣ እንዲሁ ሳያት ማለት ነው። እና ስለዚህ ቆንጅዬ ናት፣ ምንም የጎደላት ነገር የለም። እሷን ጥለ ሌላ ቦታ ሄደ የሰው ሚስት ታቶ መነቀስ ማለት ይሄ በጣም shame on you ነው። ባለፈው የሰራው ቪዲዮ ላይም ተናግሬያለሁ። ያንን ጥፋት ሳታርም፣ ያንን ጥፋት ሳታስተካክል ይሄንን ሁሉ ጊዜ ደግሞ ስልክ ዘግተ መጥፋት ማለት ነውር ነው። እኔ ነውር ነው፣ ከነውርም ነውር ነው ብዬ ነው የማስበው። ውድ ቤተሰቦቼ፣ ሶፊዬ ዛሬ በቃ ይሄንን ሁሉ ጊዜ ጠብቄ ያለው ለፍቅሬ፣ ለትዳሬ፣ ለህይወቴ ብዙ መስዋዕት ከፍዬለታለሁ። ከተለያየ ሴት ጋር ብዙ ነገር ሲያረግ ብዙ prank ኦች ስሰራ ስራ ነው ብዬ ተሸክሜ ኖሬያለሁ። ከዚህ በኋላ በቃኝ እያለች ነበር። ሁላችንም ቢሆን ታቅማችን በላይ ሲሆን እየወደድንም ውስጣችንም ባይፈልግ የሆነ ውሳኔ ላይ እንደርሳለን። ይሄ መጥፎ መጥፎ የሆነ ነገር ላይ ስለደረሰባት እሷ የሌላ አሁን እናንተ ብትሆኑ፣ እስቲ እህቶች እናንተ ብትሆኑ ባላችሁ የምትሉ የምትወዱት የምታፈቅሩት አብራችሁ ብዙ ነገር የምታሳልፉት ሄዶ የሌላ ሴትን እጁ ላይ ተነቅሶ ብታዩ ምን ይሰማችኋል? Comment ላይ አስቀምጡልኝ። እኔ ብሆን ግን ለአንድ ቀን አዳር አይደለም ለምንም አላስበውም። ባሌ ነው ብዬ አልመኘውም። ምክንያቱም ገላው እኔ ጋ ነው ያለ፣ ልቡ ሌላ ቦታ ነው ያለ ይሄ ሰው። ስለዚህ ሶፊ ውሳኔሽ እኔ በአንቺ መፍረድ አልችልም። ምክንያቱም ታግዘሻል፣ ብዙ ነገር እሽሩሩ ብሻል። እሱ የአንቺ ፍቅር እንደ ቀልድ ነበር እያሰበ ያለ ይመስለኛል። ብቻ እግዚአብሔር ጥሩ ነገር ያጋጥምሽ። እሱም ደግሞ ወደ ልቡ ተመልሶ prank ሆኖ የድሮ ፍቅራችሁን መልሳችሁ አብራችሁ እንድትቀጥሉ ደስ ይለኛል። ነገር ግን ደግሞ እሱ እንዲህ mood ይዞ በአንቺ ላይ እንዲህ ዝም ብሎ prank prank እያለ የሚጫወት ከሆነ ከህይወትሽ አስወጥተሽ የራስሽን የሚያከብርሽን የሚወድሽን ለአንቺ ፍቅር የምሰጥሽን ለአንቺ ስሜት የምጠነቀቅልሽን ከእንደዚህ አይነት ወንድ ጋር ብትኖር ይሻላል ብዬ ነው የማስበው። ምክንያቱም ይሄ ለአንቺ ስሜትም እየተጠነቀቀ አይደለም። ምክንያቱም ለአንቺ ስሜት ብትጠነቀቅ ሄዶ የሰው ሴት የሌላ ሴትን የጓደኛውን ስም ተነቅሶ አንቺን ባላሳረረ። ስለዚህ እኔ የምለው ከህይወትሽ መንቅረሽ አውጥተሽው የራስሽን ህይወት መምራት ትችያለሽ። ቆንጆዬ ልጅ ነሽ፣ ገና ጩጬ ነሽ፣ ብዙ ነገር ይጠበቅብሻል። ራሴን አጠፋለሁ ራሴን እንዲሆናለሁ ብላለች እያለ ነበረ ወንድምየው። ስለዚህ ይሄ ደግሞ መሆን የለበትም። ይሄንን ነው የምለው። ስቀጥል ደግሞ የቶፊቅ ወንድም በጣም ነው ያሳዘነኝ። ምክንያቱም ወንድሙና እሷን ነበረ ቤት ውስጥ ጥሎ ሄደ። እሷ ቤቱን ጥላ ስትወጣ ወንድምየው በጣም ተሳቀቀ። ወንድምየው በጣም አሳዝኖኛል እውነትን ለመናገር ተሆነና እግሯ ላይ ወርቆ ራሱ ስለምን በጣም ያሳዝን ነበር። ሀሉንም ጥላው ሄዳለች። ከጊዜም በኋላ መጥቶ prank ነው ካላሉ በስተቀር prank ካልሆነ ግን እኔ የሶፊ ውሳኔ ትክክል ነው ብዬ ነው የማስበው። ትክክል ነሽ። ምክንያቱም ማንም ሴት የምትወስነው ውሳኔ ነው የወሰንሽው። ከማጥፋቱ ከበደሉ ብዙ ነገር ከማድረጉ እቤት መጥቶ ደግሞ ይቅርታ አለመጠየቁ ጥፋት ነው። የሰው ልጅ ያጠፋል፣ ፍጹም ነው እያልኩ አይደለም። ካጠፋ ደግሞ መጥቶ ይቅርታ መጠየቅ ነበረበት። ይቅርታ አልጠየቃትም፣ ምንም አላላትም። እሷ ቤት ውስጥ ባዶ ቤት ውስጥ ለምን ምን ተፈጥሮ ነው ምን አድርጌ ነው ምን ጎሎ ነው ብላ እየተሳቀቀች እያለች ቤት ውስጥ እሱ እዛ ምን እንደደረሰባትም በአቅም ስልኩን ዘጋግቶ ጓደኞቹም ዘጋግቶ አወራት ምን አይላት እሷ ቤቱን ለቃለት ሄዳለች። ይሄንን ነው የፈለገ መጨረሻችሁ ደግሞ prank ነው ብላችሁ ከመጣችሁ ነው እንጂ prank በሆነ፣ እውነት ለመናገር ከሆነ prank በሆነ እኔ ምክንያቱም ሰው ስለያይ አልወድም ማለት ነው። እና መጨረሻችሁን እግዚአብሔር ያሳምርላችሁ። ልጅ ቶፊቅ ግን ጥሩ አልሰራም። ጥሩ እንዳልሆነ ደግሞ commentator ኦች እየቀጠቀጡት ነበር። ብቻ መጨረሻን እግዚአብሔር ያሳምርልህ። ይቺን የመሰለ ቆንጆ ልጅ እንዳታመልጥ። ይሄንን ነው የምልህ። ውድ ቤተሰቦቼ ይሄ ቪዲዮ ከተመቻችሁ share፣ like፣ subscribe አድርጉኝ። ለድምፅ ጥራት ይቅርታ ጠይቃለሁ። ትንሽ ጉንፋን ነገር እያንኮረኮረኝ ነው። ምንም ማድረግ አይቻልም። Subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። ዩቱቤ ቀስቀስ እያለች ነው። ስለዚህ አነቃቁልኝ ዩቱቤን። መልካም ምሽት። Bye bye።